ዶላር 116 ብር ገባ። የጥቁር ገበያ በጣም ቀንሷል። ሐዋላ እንደተለመደው መጨመሩን ተያይዞታል። ሰላም ሰላም፣ ውድና የተከበራችሁ ተመልካቾቻችን፣ ዛሬ ሚያዝያ 1 2016 የምንዛሬ መረጃዎችን ከባንክ እንዲሁም ከጥቁር ገበያ ይዘንላችሁ ብቅ ብለናል። Subscribe ካላሉ subscribe በማድረግ የደወል ምልክቷን ማብራት እንዳይረሱ። ይህም አዳዲስ ቪዲዮ እንደለቀቅን ወዲያው እንዲደርሱ ያደርጋል። ሀሳብ አስተያየቶን comment ላይ፣ ቪዲዮን like እና share እንዳይረሳ። አሁን ቀጥታ ወደ መረጃዎቹ። የመጀመሪያ መረጃችን የሚሆነው ዶላር ነው። ዶላር በዛሬው ዕለት በሚያዝያ 1 በባንክ 56 ብር ከ70 ሳንቲም ሲመነዘር በጥቁር ገበያ 116 ብር ከ99 ሳንቲም ተመንዝረዋል። 1 ዩሮ በባንክ 61 ብር ከ45 ሳንቲም ሲመነዘር በጥቁር ገበያ 127 ብር ከ07 ሳንቲም ተመንዝረዋል። 1 ፓውንድ በባንክ 68 ብር ከ41 ሳንቲም ሲመነዘር በጥቁር ገበያ 148 ብር ከ08 ሳንቲም ተመንዝሯል። አንድ የካናዳ ዶላር በባንክ 37 ብር ከ83 ሳንቲም ሲመነዘር በጥቁር ገበያ 86 ብር ከ21 ሳንቲም ተመንዝሯል። አንድ የአውስትራሊያ ዶላር በባንክ 33 ብር ከ79 ሳንቲም ሲመነዘር በጥቁር ገበያ 77 ብር ከ28 ሳንቲም ተመንዝሯል። አንድ የሳውዲ ሪያል በባንክ 13 ብር ከ68 ሳንቲም ሲመነዘር በጥቁር ገበያ 31 ብር ከ19 ሳንቲም ተመንዝሯል። አንድ የኦማን ሪያል በባንክ 147 ብር ከ49 ሳንቲም ሲመነዘር በጥቁር ገበያ 303 ብር ከ98 ሳንቲም ተመንዝሯል። አንድ የኳታር ሪያል በባንክ 15 ብር ከ60 ሳንቲም ሲመነዘር በጥቁር ገበያ 32 ብር ከ14 ሳንቲም ተመንዝሯል። አንድ የዩናይትድ አረብ ኤምሬት ድርሃም ወይም የዱባይ ድርሃም በባንክ 13 ብር ከ96 ሳንቲም ሲመነዘር በጥቁር ገበያ 31 ብር ከ86 ሳንቲም ተመንዝሯል። አንድ የኩዌት ዲናር በባንክ 176 ብር ከ08 ሳንቲም ሲመነዘር በጥቁር ገበያ 380 ብር ከ56 ሳንቲም ተመንዝሯል። አንድ የባህሬን ዲናር በባንክ 150 ብር ከ63 ሳንቲም ሲመነዘር በጥቁር ገበያ 310 ብር ከ36 ሳንቲም ተመንዝሯል። አንድ የጆርዳን ዲናር በባንክ 80 ብር ከ08 ሳንቲም ሲመነዘር በጥቁር ገበያ 165 ብር ከ02 ሳንቲም ተመንዝሯል። አንድ የስዊዝ ፍራንክ በባንክ 59 ብር ከ93 ሳንቲም ሲመነዘር በጥቁር ገበያ 129 ብር ከ27 ሳንቲም ተመንዝሯል። አንድ የቻይና ዩዋን 7 ብር ከ09 ሳንቲም ሲመነዘር ይህም በባንክ ሲሆን በጥቁር ገበያ 16 ብር ከ18 ሳንቲም ተመንዝሯል። አንድ የቱርክ ሊሬ በባንክ 1 ብር ከ77 ሳንቲም ሲመነዘር በጥቁር ገበያ 3 ብር ከ64 ሳንቲም ተመንዝሯል። አንድ የስዊድን ክሮን በባንክ 5 ብር ከ37 ሳንቲም ሲመነዘር በጥቁር ገበያ 11 ብር ከ08 ሳንቲም ተመንዝሯል። አንድ የየመን ሪያል በባንክ 0.23 ሳንቲም ሲመነዘር በጥቁር ገበያ 0.47 ሳንቲም ተመንዝሯል። አንድ የግብፅ ፓውንድ በባንክ 1 ብር ከ19 ሳንቲም ሲመነዘር በጥቁር ገበያ 2 ብር ከ46 ሳንቲም ተመንዝረዋል። ለዛሬ የያዝንላችሁ መረጃዎቻችን ይህን ይመስላሉ። እስከ መጨረሻው ድረስ በትዕግስት እየተከታተላችሁን ስለሆነ ከልብ የመነጨ ምስጋናችንን እያቀረብን፣ subscribe ካላሉ subscribe በማድረግ የደወል ምልክቷን ማብራት እንዳይረሱ፣ ሀሳብ አስተያየቶን comment ላይ፣ ቪዲዮን like እና share እንዲሁ እያልን የዛሬ ቪዲዮችን አጠናቀቅን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቀን።